እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በጌታ የተወደዳችሁ ቅዱሳን እንደምን አላችሁ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ የምንማማረው በመዝሙር 118 በቅንፍ ያለውን ቃል ይሆናል። እሱ ላይ በእግዚአብሔር ስም ላነበውና እንቀጥላለን። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። የተወደድክና የተፈራህ አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብረሃለን። አቤቱ የዘላለም አባት ቅዱስ እግዚአብሔር ሆይ ዛሬ ልታስተምረን ልትናገረን በወደድከው ልክ እንድትናገረን፣ ልታስተምረን በፈለግከው ልክ እንድታስተምረን እንድትቀርጸን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። ጌታ አምላካችን ቅዱስ እግዚአብሔር ሆይ እንደ ፈቃድና እንደ ሐሳብ እንድንሄድልህ ደግሞ ጸጋ ያግዘን። በሰማነው ቃል በምንማረው ቃል እግዚአብሔር ሆይ በእያንዳንዳችን ሕይወት ፍሬ ማፍራት እንችል ዘንድ ፍሬያችንም እግዚአብሔር ዘላለም አምላክ ለብዙዎች መታየትና ብዙዎች በፍሬያችን ምክንያት ወደ አንተ ይሰበሰቡ ዘንድ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ስለሚሆነው መልካም ነገር ሁሉ ክብር ምስጋና ላንተ ይሁን። አሜን። በኢየሱስ ስም። ዛሬ በምንማማርበት በዚህ ሐሳብ ውስጥ በእግዚአብሔር መታመን በሚል ርዕስ እንማማራለን። ከመጽሐፉ እንግዲህ ስናነበው ስንጸልይም እንደተረዳ ነው በእግዚአብሔር መታመን ትርፋማ ነገር እንዳለውና በፍጡራን መታመንና መደገፍ ደግሞ ኪሳራ እንደሆነ ጥቅም እንደሌለው የምናይበት ክፍል ነው። ስለዚህ መዝሙረኛው እንደዚህ እያለ ይናገራል። ቁጥር 1 ላይ ሲጀምር እግዚአብሔርን አመስግኑ ቸር ነውና ይላል። ስለ ቸርነቱ እግዚአብሔርን እንድናመሰግን፣ ስለ ታዳጊነቱ እግዚአብሔርን እንድናመሰግን፣ ምሕረቱ ለዘላለም እንደሆነች ይነግረናል። እንደገና ደግሞ የእስራኤል ቤት አሁን ይንገሩ ይላል። የትኛውን ነው የሚናገረው? እግዚአብሔርን ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት ሁሉ እንዲናገሩ፣ አሕዛብ እንዲናገሩ፣ ሕዝቦች እንዲናገሩ፣ የሰው ልጆች ሁሉ እንዲናገሩ። ዛሬ የእስራኤል ልጆች አጠቃላይ እስራኤል ዘነፍስኛ ሁሉ ነን። ስለዚህ የእግዚአብሔርን ቸርነት የቀመሰ ሁሉ፣ በጎነቱን የቀመሰ ሁሉ፣ የዳነ ሰው ሁሉ የእግዚአብሔርን መልካምነት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔርን ቸርነት ሊናገር እንደሚገባው ይነግረናል። ይቀጥልና ደግሞ የአሮን ቤት እያለ ይናገራል። አሁን የእስራኤል ቤት ብሎ እንደ ሕዝብ ካነሳ በኋላ ደግሞ ቀጥሎ የሚናገረው ደግሞ የአሮን ቤት በሚል ነው። የአሮን ቤት የሚወክለው አገልጋዮችን ነው። የእስራኤል ቤት የሚለው የሚወክለው ሕዝቡን ነው። እንደ አጠቃላይ ደግሞ ምንድን ነው እያለን ያለው? አጠቃላይ ሕዝቡ ማለት ነው። አገልጋዩም ተገልጋዩም እግዚአብሔርን ያመስግን የሚል እንድምታ አለው በውስጡ ማለት ነው። ስለዚህ ለምንድን ነው እግዚአብሔርን የሚያመሰግኑት አገልጋዮች? ለምንድን ነው ሕዝቡ እግዚአብሔርን የሚያመሰግኑት ከተባለ የእግዚአብሔር ቸርነት ትልቅ ስለሆነ፣ የእግዚአብሔር ምሕረቱ ብዙ ስለሆነ፣ የእግዚአብሔር ታዳጊነቱ ብዙ ስለሆነ፣ እግዚአብሔርን እንዲፈሩት ስራ ግሩም ነው ተብሎ በቃሉ እንደተጻፈ ሁሉ እግዚአብሔር በስራ ሁሉ ግሩም ስለሆነ፣ አካሄዱ ድንቅ ስለሆነ፣ ስለዚህ እግዚአብሔርን አመስግኑት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይቀጥልና እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ ይላል። መልሶ ደግሞ አሁን እግዚአብሔርን የሚፈሩ ሁሉ ሲል አጠቃላይ ሕዝቡን እንደሆነ ያመላክተናል ማለት ነው። ቅድም የእስራኤል ሕዝብ ብሎ ይናገርና ቀጥሎ ደግሞ የአሮን ቤት ብሎ ይናገራል። የእስራኤል ቤት እንደ ሕዝብ፣ የአሮን ቤት እንደ አገልጋይ የሚጠቁም ነው ብያለሁኝ። እንደገና ደግሞ እግዚአብሔርን የሚፈሩ ሁሉ ሲል አጠቃላይ ሕዝቡም ሁሉም አገልጋዩም ተገልጋዩም እግዚአብሔርን የሚፈራ ሁሉ ምን ይበል ይላል? እግዚአብሔርን ያመስግን ይላል። እግዚአብሔርን የሚፈራ ሕዝብ መገለጫው አንዱ እግዚአብሔርን ማመስገን። እግዚአብሔርን የማያመሰግን ከሆነ እግዚአብሔርን አይፈራም።
እግዚአብሔርን የማያመሰግነው ከሆነ እግዚአብሔርን አያከብረውም። እግዚአብሔርን የማያመሰግን ሕዝብ እግዚአብሔርን አያውቀውም። ለምን ከተባለ የሚያውቀው ቢሆን ኖሮ ያመሰግነው ነበር፣ ያከብረው ነበር፣ ያገለግለው ነበር። ስለዚህ የሚያገለግለው፣ የሚያመሰግነው፣ የሚያከብረው እግዚአብሔርን የሚፈራ ሕዝብ ነው። እግዚአብሔርን የሚያውቅ ሕዝብ ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህን ይለንና ቁጥር 5 ላይ በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም ይላል። እግዚአብሔር ረዳቴ ነው፣ አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ እያለ ይናገራል። ምንድን ነው መዝሙረኛው እየተናገረ ያለው በዚህ ውስጥ? የእግዚአብሔርን የመመስገኛ ምክንያቱ እኔን ረድቷል፣ ንጉሱን ረድቷል፣ ታድጎኛል፣ ደግፎኛል። እንደ ሕዝብ መሪነቱ፣ እንደ እግዚአብሔር አገልጋይነቱ፣ በእግዚአብሔር ፊት እንደመመላለሱ፣ በሕዝብ ፊት እንደመመላለሱ ዳዊትን እግዚአብሔርን ረዳ ማለት ሕዝቡን እግዚአብሔርን ረዳ ማለት ነው። ስለዚህ እግዚአብሔርን አመስግኑልኝ ነው እያለ። እግዚአብሔር አምላካችን ለዘላለም እየተባረከ ይሁን። ዳዊት እሱ ስለተደረገለት ነገር እግዚአብሔርን አመስግኑልኝ ይላል። በዚህ ውስጥ የምንረዳው ነገር ምንድን ነው ከተባለ አንድ ሰው የሆነ ነገር ሲደረግለት በመጀመሪያ እግዚአብሔርን ያመሰግናል። እግዚአብሔርን ማመስገን የአድራጎቱ ትንሿ ምላሽ ናት። እግዚአብሔር ለሚያደርግልን ነገር የምንሰጠው ትንሽዬ ምላሽ ናት። ስላደረገልኝ ነገር ሁሉ ለእግዚአብሔር ምንን እመልሳለሁ ነው ያለው ዳዊት። እንደው እዚህ ቦታ ላይ ደግሞ አመስግኑልኝ ይላል። ስለዚህ ስለተደረገላችሁ ነገር፣ አንቺ ስለተደረገልሽ፣ አንተ ስለተደረገልህ፣ እናንተ ስለተደረገላችሁ ነገር እናንተ አመስግናችሁ ካለመጥገባችሁ የተነሳ ደግሞ አመስግኑልኝ፣ እንዲህ አይነት ነገር እግዚአብሔር አከናውኖልኛል ብላችሁ ትናገራላችሁ። ስለዚህ ምን ይላል? በተጨነቅኩ ጊዜ ነው የሚለው። ተጨንቃችሁ ታውቃላችሁ። በጣም ከብዷችሁ ታውቃላችሁ። የምትገቡበት የምትወጡበት አቅታችሁ ታውቃላችሁ። ነገር ግን በዛ ነገር በተጨነኩበት ጊዜ እግዚአብሔርን ጠራሁት፣ ከዛ ሰማኝ። ብዙ ጊዜ ሰዎችን ልትጠሯቸው ትችላላችሁ። በር ተዘግቶ እባካችሁ በር ክፈቱልኝ ብላችሁ ትጣራላችሁ። ጨንቋችሁ እባካችሁ አድኑኝ ብላችሁ ትጣራላችሁ። እባካችሁ ታደጉኝ ብላችሁ ትጣራላችሁ። ገንዘብ አጥታችሁ ገንዘብ ትጠይቃላችሁ። ጤና አጥታችሁ ጤና ትጠይቃላችሁ። ሀብት አጥታችሁ ሀብት ትጠይቃላችሁ። አገልግሎት አጥታችሁ አገልግሎት ትጠይቃላችሁ። ብዙ ነገር ትጠይቃላችሁ። ሰው አይሰማም። የሚሰማ አንድ አምላክ አለ፣ እርሱም እግዚአብሔር ይባላል። ክብር ለእግዚአብሔር ይሁን። ስለዚህ በጨነቀኝ ጊዜ አለ ዳዊት። የተጨነቀበት ነገር አለ በሰፊው። እኛም ደግሞ በሕይወታችን የምንጨነቅባቸው ጉዳዮች አሉ። በሕይወታችሁ የምትጨነቁባቸው ጉዳዮች አሏችሁ። እያንዳንዳቸው አንተም አንተም እናንተም ማለት ነው። አጠቃላይ የሚያሳስበን ነገር አለ። ሁላችን የሚያሳስበን ነገር አለ። በዚህ ምድር ላይ ስንኖር፣ በዚህ ምድር ላይ ስናገለግል፣ በቤታችን ስንኖር፣ በመስሪያ ቤታችን ስንሰራ፣ በአገልግሎታችን ስናገለግል፣ በእያንዳንዱ ምህዋራችን በምንንቀሳቀስበት ቦታ ሁሉ አንድ ጥያቄ ሊኖረን ይችላል፣ ቢያንስ ማለት ነው። ያ ሊያስጨንቀን ይችላል፣ ሊያሳስበን ይችላል። ነገር ግን በጨነቀን ጊዜ ወዴት መሄድ እንዳለብን ደግሞ ዳዊት ይጠቁመናል። እኔን ሰምቶኛል፣ እናንተን ይስማችሁ ብሎ የሚናገረው። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ከዛስ ሰማኝ አለ። እግዚአብሔር ይመስገን። ሁለተኛው ደግሞ ሰማኝ የሚለውን ደግሞ ሰምቶ የማይመልስ ደግሞ አካል አለ። በእርግጥ መስማት ሁለት አይነት ነው። ማዳመጥ እና መስማት የሚባል በሁለት ይከፈላል። ሌሎች ሰዎች ሊያደርጉ የሚችሉት ነገር ቢኖር እላይ በጆሮአቸው መስማት ነው። ወደ ልባቸው የሚያዳምጡ ከመቶ በጣም ጥቂቶቹ ናቸው ማለት ነው። ከመቶ 1% ከተገኘ በቂ ነው የሚያዳምጣችሁ ሰው። ወይም ደግሞ ከሺህ ሕዝብ አንድ ወይም ሁለት ሰዎች በትክክል ካዳመጧችሁ፣ ሀሳባችሁን ከተረዷችሁ በቂ ነው። ብዙ ሰው ላይረዳችሁ ይችላል። ብዙ ሰው ላይሰማችሁ ይችላል። በጆሮ ብቻ ሰምቶ በተቀጠለው በዚህ ጆሮ ሰምቶ ያው አባቶች ይናገራሉ። ልብ ካላየ ወይም ደግሞ የልብ ጆሮ ካልሰማ የውጫዊ አይሰማም። እግዚአብሔር ሰማ ማለት መልስም አብሮ አዘጋጀ ማለት ነው። እግዚአብሔር ተናገረ ማለት አብሮ ከንግግሩ ጋር የሚያስፈልገውን ነገር ለቀቀ፣ አደረገ፣ አስተካከለ ማለት ነው። ስለዚህ እግዚአብሔር ሲናገር የሆነ ነገር ሊያደርግ ነው። እግዚአብሔር እናንተም ጸልያችሁ ወይም ደግሞ ጸልየንም ሆነ ጭንቀታችንን ወደ እግዚአብሔር ጮኸን ጩኸታችንን ሰማ ማለት ለዛ መልስ ነገር አዘጋጀ ማለት ነው። እግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም ይላል። ሰማኝ ብሎ አላቆመም። አሰፋልኝ ምን ማለት ነው? የተጨነቀበትን ነገር፣ የቸገረውን ነገር፣ እያንዳንዱ ነገር እግዚአብሔር መልስ ሰጠው ማለት ነው። እግዚአብሔር ሰማ ማለት መልስም ሰጠ ማለት ነው። ሰው ሰማ ማለት ግን መልስም እንኳን ላይሰጥ ይችላል፣ በትክክል ካላዳመጠ። አዳምጦም እንኳ መልስ መስጠት እየፈለገ አቅም ሊያጣ ይችላል። ለምሳሌ ጥያቄያችን ጤንነት ቢሆን ሰው ጤና ሊሰጥ አይችልም። ጥያቄያችን የእግዚአብሔር ጸጋ ቢሆን ሰው ጸጋ ሊሰጥ አይችልም። ጸጋን ሊሰጥ የሚችል እግዚአብሔር ነው። ጤናን ሊሰጥ የሚችል እግዚአብሔር ነው። ስልጣን መስጠት የሚችል እግዚአብሔር ነው። ከፍታን እግዚአብሔር ነው። እያንዳንዱ ነገር መስጠት የሚችል እግዚአብሔር ብቻ ነው። ሰው ሊያደርግ የሚችለው ነገር ቢኖር ምናልባት በእግዚአብሔር መንፈስ ውስጥ ካለ ያን አንተ የተጠማህበትን፣ አንቺ የተጠማሽበትን ወይም ደግሞ እናንተ ያሰባችሁትን በውስጣችሁ የፈለቀውን ነገር ወደ ተግባራዊ ነገር እንዲወጣ ሊያግዛችሁ፣ ሊጸልይላችሁ፣ ከእግዚአብሔር ጋር ድምፅን ሊሰማላችሁ፣ በእግዚአብሔር ፊት ሊያነባላችሁ ይችል ይሆናል። እሱም በእግዚአብሔር መንፈስ ከተቃኘ ነው። ከዛ ውጭ ሰምቶ ወደ ቤቱ ነው የሚሄደው። በትክክል ላይ አዳምጣችሁ ይችላል። አዳምጦ እንኳን መልስ መስጠት አይችልም። ስለዚህ በጨነቀኝ ጊዜ ምን አልኩ እያለ ነው? እግዚአብሔርን ጠራሁት። በተጨነቃችሁ ጊዜ ማን ነው የምትጠሩት? እግዚአብሔርን። የሆነ ነገር በፈለጋችሁ ጊዜ ማን ነው የምትለምኑት? እግዚአብሔርን። የሚለመን እግዚአብሔር ነው። የሚጠየቅ እግዚአብሔር ነው። ከጭንቀት የሚገላግል እግዚአብሔር ነው። ስንታመም ፈውሳችን፣ ስንራብ ምግባችን፣ ስንጠማ መጠጣችን፣ እያንዳንዱ ነገር ስንቅበዘበዝ እረፍታችን፣ የእንቆቅልሻችን አጠቃላይ ፍች ያለው የሚስጥራት ሁሉ ፍች ያለው እግዚአብሔር ጋር ብቻ ነው። ለእግዚአብሔር አምላካችን ክብርና ምስጋና ይሁንለት። ይህን ይልና እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል ይላል። አያችሁ፣ እግዚአብሔር ረዳቴ ነው ያለውና ሰው ምን ያደርገኛል ብሎ የተናገረበት ክፍል ያለበትን ነባራዊ ሁኔታ ያሳያል። ብዙ ሰዎች ከበውታል። ብዙ ጥያቄዎች ከበውታል። እንቆቅልሾች አሉበት። በመንግስቱ ላይ ጥያቄ አለበት። በቤቱ ላይ ጥያቄ አለበት። በሕዝብ ላይ ጥያቄ አለበት። በእያንዳንዱ ነገር ላይ ከፍተኛ የሆነ ጥያቄ አለበት። እንቆቅልሽ ውስጥ ገብቷል ዳዊት። ስለዚህ ሰዎች ሊረዱት አልቻሉም። አጠገቡ ያሉ ሰዎች ሊረዱት አልቻሉም። ነገስታት ሊረዱት አልቻሉም። ከፍተኛ ቦታ ላይ የተቀመጡ ሰዎች ሊረዱት አይቻሉም። እንዳውም ሌላ ቦታ ላይ እንደዚህ ይላል፣ ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እያለ ይናገራል። ይህ ማለት ምን ማለት ነው? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ብቻ ነው ሲል ወደ ተራራ ያነሳበት ክፍል አለ። መጀመሪያ ዓይኖቹን ተራራ ምንድን ነው? ከፍተኛ ቦታ ላይ የተቀመጡ ሰዎች፣ ልባቸው ተራራ የሆኑ ሰዎች፣ በብልጽግና ከፍ ያሉ ሰዎች፣ በሹመት ከፍ ያሉ ሰዎች፣ በንብረት ከፍ ያሉ ሰዎች፣ አቅም አላቸው ብሎ የሚያስባቸው ሰዎች፣ በእውቀት የበለጸጉ ሰዎች ናቸው። እውቀት ያላቸው ሊረዱት አልቻሉም። ከፍታ ቦታ ላይ የተቀመጡ ሊረዱት አልቻሉም። ረዳት ሊሆኑት የሚችሉ አካላት የሉም። ሁሉም ጠፍተዋል። ስለዚህ ሁሉም ሰው አይኖቻችን ምናልባትም ዛሬም በዘመናችን አይኖቻችንን ወደ ዘመድ ልናነሳ እንችላለን። አይኖቻችንን ወደ ልጆቻችን ልናነሳ እንችላለን። አይኖቻችንን ወደ ቤተሰቦቻችን፣ ወደ እናት አባቶቻችን ልናነሳ እንችላለን። አይኖቻችንን ወደ ባለ ሀብቶች ልናነሳ እንችላለን። አይኖቻችንን እውቀት ወዳላቸው ሰዎች ልናነሳ እንችላለን። ወደ አገልጋዮች ልናነሳ እንችላለን። ብዙ መፍትሄ ይሰጡናል ብለን የምናቀዳቸውን ሰዎች ሁሉ ልንመለከታቸው እንችላለን። መልስ ከእነርሱ ጋር የለም። መልስ ከየት ነው? ከእግዚአብሔር ዘንድ ብቻ። መልስ ሰማይና ምድርን ከሰራ፣ ሰማይን ከሰራ ደግሞስ ምድርን ከሰራ ደግሞስ በሰማይና በውስጡ በምድርና በውስጡ ያለውን ነገር ሁሉ የሰራ እግዚአብሔር ብቻ ነው መልስ ያለው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ መልስ ከሌለው ፍጡር ጋራ፣ መልስ ከሌለው ሰው ጋራ ምን ያደርገኛል? አልፈራም። ምንም ሊያደርግ አይችልም። ሊያደርግ የሚችል ማን ነው? እግዚአብሔር ነው። ሊሰራ የሚችል ማን ነው? እግዚአብሔር ነው። ሊፈጽም የሚችል ማን ነው? እግዚአብሔር ነው። ሰዎች ምናልባት ከሰሩ ካደረጉ እያንዳንዱ ነገር ከፈጸሙ እንኳ በማን ሆኖ ነው? በእግዚአብሔር መንፈስ ሆኖ ነው። እግዚአብሔር ካልረዳቸው አንድ ነገር ሊያደርጉ አይችሉም። እኛም አንድ ነገር ልናደርግ አንችልም።
ያለ እግዚአብሔር ምንም ነን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ቁጥር 8 ላይ እንደዚህ ይላል፣ በሰው ከመታመን ይልቅ በማን መታመን? በእግዚአብሔር መታመን ይሻላል ይላል። ቅድም ብያችሁ ነበረ። በገዢዎች ዓይኖቹን ወደ ተራራ አንስቷል። ዓይኖቹን ወደ ገዢዎች አንስቷል። ዓይኖቹን ወደ ተለያዩ እውቀት አላቸው፣ ስልጣን አላቸው፣ ጥበብ አላቸው፣ ሀብት አላቸው፣ ዝና አላቸው፣ ማስተዋል አላቸው፣ እያንዳንዱ እንቆቅልሽ ይፈታሉ ብሎ ያሰባቸውን አካላት ሁሉ እንትን ብሏቸዋል፣ ጠይቋቸዋል፣ አይቷቸዋል፣ ተስፋ አድርጓቸዋል። ያ ሁሉ ተስፋ ግን በፍጹም ሊፈጸም አልቻለም። ሊሆን የሚችለው በእግዚአብሔር ዘንድ የሆነ ብቻ ነው። ስለዚህ በእግዚአብሔር መታመን የሚለው ርዕሴ ነው በዚህ መጽሐፍ ላይ። በእግዚአብሔር መታመን ከሁሉ ይበልጣል። በእግዚአብሔር መደገፍ ከሁሉ ይበልጣል። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ይቀጥልና ፍቺውን አስቀመጠው። ሰው ያላቸው እነማንን ነው ሲል በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። እነማን ናቸው ሰው የተባሉት? ገዢዎች። እነማን ናቸው? እውቀት ያላቸው። እነማን ናቸው? ጥበብ ያላቸው፣ ቦታ ያላቸው፣ ቦታ የተሰጣቸው አካላት ማለት ነው። በእነርሱ ከመታመን ይልቅ ጥበብን ከሰጣቸው ከእግዚአብሔር ዘንድ መታመን ይበልጣል። በሀብታሞች ከመታመን ሀብትን በሰጣቸው በእግዚአብሔር መታመን ይበልጣል። በባለስልጣናት ከመታመን ስልጣን በሰጣቸው በእግዚአብሔር መታመን ይበልጣል። እያንዳንዱ ነገር በእግዚአብሔር መታመን እጅጉኑ ማትረፊያ ጥቅም ነው። ለነፍስም ለስጋም እጅጉኑ አዋጭ ነው። ስለዚህ በመጨረሻ ሐሳቤ በእግዚአብሔር መታመን ይሻላል በሰው ከመታመን፣ በገዢዎች ከመታመን፣ ተስፋ ከማድረግ በእግዚአብሔር መታመን ይሻላል።